ጦርነቱን አምስት ሀገራት ከፍተኛ ወታደራዊና ኢኮኖሚያዊ ተጽዕኖን ለማግኘት ተጠቅመውበታል ተባለ። ሰላም፣ እንኳን አደረሳችሁ የቻናላችን ቤተሰቦች። ለ like ና share እንዲሁም comment ኣችሁ ምስጋናችን በማስቀደም ለቻናላችን አዲስ የሆናችሁ subscribe ን በመጫን የሁሉም ቤተሰብ የሆነውን ቻናላችን በመቀላቀል እንዲሁም ለ like፣ share እና comment ኣችሁ ከወዲሁ ምስጋናችን እንካችሁ እያልን ወደ መረጃው ተሻገርን። ከዩክሬን ጦርነት በድብቅ ከፍተኛ ጥቅም የሚያገኙ አምስት ሀገራት እነማን ናቸው? 3 ዓመታትን ያስቆጠረው የዩክሬንና ሩሲያ ጦርነት የዓለምን ጂኦፖለቲካዊ አሰላለፍ የቀየረ እንደሆነ ይነገራል። ጦርነቱን አምስት ሀገራት ከፍተኛ ወታደራዊና ኢኮኖሚያዊ ተጽዕኖን ለማግኘት ተጠቅመውበታል። 3 ዓመታትን ያስቆጠረው ሩሲያ ልዩ ወታደራዊ ዘመቻ በሚል የዩክሬንን ድንበር አቋርጣ የጀመረችው ጦርነት አሁንም መቋጫ አላገኘም። አሜሪካና አውሮፓውያን እንዲሁም አንዳንድ የእስያ ሀገራት ለዩክሬን በመቶ ቢሊዮን ዶላር የሚቆጠር የጦር መሳሪያ፣ የገንዘብና ሰብአዊ ድጋፍ በማድረግ ጦርነቱን እንዲቀጥል አድርገዋል። ሩሲያ በበኩሏ ህንድ፣ ቻይና፣ ሰሜን ኮሪያና ኢራንን ከመሳሰሉ ሀገራት ጋር ኢኮኖሚያዊና ወታደራዊ አጋርነቷን በማጠናከር የምዕራባውያንና አሜሪካን ተጽዕኖ ለመቋቋም ጥረት አድርጋለች። 47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከቀድሞ አስተዳደር በተለየ ለዩክሬን ወታደራዊ ድጋፍ ከማድረግ ይልቅ ጦርነቱን በድርድር ለማስቆም ዲፕሎማሲያዊ እንቅስቃሴን እያደረጉ ነው። ጦርነት ወደ ዓለም አቀፋዊ የጂኦፖለቲካዊ ግጭት መቀየሩ እየተነገረ ሲሆን ከዚህ ጎን ለጎን ሀገራት ተጽዕኗቸውን ለማጎልበት ወርቃማ ዕድል ሆኖላቸዋል። Military Watch መጽሔት ላይ የወጣ አንድ ዘገባ ይህ ጦርነት ባልተጠበቁ ኢኮኖሚያዊና ወታደራዊ ጥቅሞች የዓለም ሀያላን ሀገራን አሰላለፍ እንዴት እንደለወጠው ገልጿል። ከዩክሬን ጦርነት በድብቅ የሚጠቀሙ አምስት ሀገራት እነማን ናቸው? ቻይና። ጦርነቱን ተከትሎ በሩሲያ ላይ በምዕራባውያን ከተጣለው ማዕቀብ ባለፈ የጃፓን፣ የደቡብ ኮሪያና የታይዋን ኩባንያዎች ከሩሲያ ጋር እንዳይሰሩ መከልከላቸው ሞስኮ በከፍተኛ ደረጃ በቻይና ላይ ጥገኛ እንድትሆን አድርጓታል። የቻይና ኩባንያዎች የኤሌክትሪክ ተሽከርካሪዎች፣ ለጦር መሳሪያና ለተለያዩ የቴክኖሎጂ ምርቶች የሚያገለግሉ ሰሚኮንዳክተሮች በስፋት በማቅረብ በሩሲያ ገበያ ያላቸውን ድርሻ በመጨመር ከፍተኛ ጥቅም አግኝተዋል። ከዚህ ባለፈም አንዳንድ የጦር መሳሪያና የቴክኖሎጂ ኩባንያዎች በሩሲያ ምድር ቅርንጫፎችን በመክፈት በገበያው ላይ ተጽዕኖ መፍጠር ችለዋል። የምዕራቡ ዓለም ትኩረት በአውሮፓ ግንባር ላይ መሆን ቤጂንግ በደቡብ ቻይና ባህር ላይ ያላትን ይዞታ እንድታስፋፋ ከማስቻሉም በላይ ሩሲያ ከኢራንና ከሰሜን ኮሪያ ጋር ያደረገችው ወታደራዊ ትብብር በተዘዋዋሪ የቻይናን ቀጠናዊ ደህንነት ማሻሻሉ ተገልጿል። ሰሜን ኮሪያ። ከሞስኮ ጋር የወታደራዊ አጋርነት ስምምነትን የፈጸመችው ፒዮንግያንግ በዩክሬን ጦርነት ወታደሮቿን ወደ ሩሲያ በመላክ ጭምር እየተሳተፈች እንደምትገኝ ይነገራል። ከዚህ ባሻገር ሰሜን ኮሪያ ለሩሲያ በ2024 አጋማሽ ከ6 ሚሊዮን በላይ የመድፍ ዛጎሎች እንዲሁም ቡልሳ 4 ጸረ ታንክ ሚሳኤል እና KN 23 B የመሳሰሉ ባሊስቲክ ሚሳኤሎችን ለሩሲያ በመሸጥ ትልቅ ትርፍ ማስመዝገቧን Military Watch መጽሔት አስነብቧል። ጦርነቱን ተከትሎ የተጠናከረ ወዳጅነት ሰሜን ኮሪያ ከዚህ ቀደም እንዳታገኝ ክልከላ ተጥሎባት የነበሩ የጠፈር ሳይንስ፣ የባህር ሰርጓጅ መርከቦችና የተዋጊ አውሮፕላኖች የላቁ ቴክኖሎጂዎችን ከሩሲያ እንድታገኝ አስችሏታል። በተጨማሪም ፒዮንግያንግ ከሞስኮ በዝቅተኛ ዋጋ የነዳጅ ዘይት መገብየት እንድትችል፣ በሩሲያ ውስጥ ዜጎቿ የሥራ ዕድል እንዲያገኙና ኢኮኖሚዋን ለማንቃትም ጠቅሟታል። ህንድ። ህንድ የሩሲያን የነዳጅ ዘይት በቅናሽ ዋጋ በመግዛት የኢኮኖሚ ተጠቃሚነቷንና ተወዳዳሪነቷን በማሳደግ በጦርነቱ ከፍተኛ ተጠቃሚ ከሆኑት መካከል አንዷ ሆናለች። እንደ አውሮፓውያን አቆጣጠር በ23 አጋማሽ ላይ ህንድ ከውጭ ሀገራት ከምታስገባው ነዳጅ 46 በመቶውን የሚሸፍነው ከሞስኮ የምትገዛው ነዳጅ ነው። ከጦርነቱ በፊት ደሊ ከሞስኮ የምትገበየው ነዳጅ ከ2% ያነሰ ነበር። ጦርነቱ ህንድ በአሜሪካ ዶላር ላይ የነበራትን ጥገኝነት እንድትቀንስ ከማድረጉም ባለፈ የሩፒ፣ ሩብል እና ዩዋን ግብይት ማደግ በሦስቱ ሀገራት መካከል ያለው የንግድ ልውውጥ እንዲጨምር ምክንያት ነው። ኢራን። ከሶቪየት ህብረት ውድቀት በኋላ ሩሲያ ከኢራን ጋር ያላት ግንኙነት በከፍተኛ ደረጃ ለማጠናከር የተለያዩ እንቅስቃሴዎችን አድርጋለች። ሆኖም በዩክሬን ጦርነት ጊዜ የሀገራቱ ግንኙነት ያደገውን ያህል አልነበረም። ቴህራን ከመስከረም 22 ጀምሮ በጦርነቱ ትልቅ ሚና እንደተጫወተ የሚነገርላት ሻሄድ 136 ሰው አልባ አውሮፕላኖችን እና ሌሎች ወታደራዊ መሳሪያዎችን ለሩሲያ ገበያ አቅርባለች።
ቴህራን በ2025 ለማድረስ የታቀዱትን ሱ 35 ተዋጊ ጄቶችን የመሳሰሉ የሩሲያ የጦር መሳሪያዎችን በመግዛት የመከላከያ ኢንዱስትሪዋን አቅምና ትርፍ ለማሳደግ የዩክሬን ጦርነት በር ከፍቶላታል። በሌላ በኩል የዓለም አቀፍ የነዳጅ ዋጋ መጨመር የኢራን መንግስት ገቢን በከፍተኛ ሁኔታ አሳድጓል። ይህም የምዕራባውያኑን ማዕቀቦችን በመጋፈጥ ኢኮኖሚያዋን ለመደጎም አቅም አላብሷታል። ቱርክ። ጦርነቱ እየተፋፋመ ሲመጣ ሁለቱ ሀገራት በከፍተኛ ደረጃ የሚያመርቷቸውን የስንዴ፣ ጥራጥሬና የምግብ ዘይት ግብዓቶችን በጥቁር ባህር ላይ እንዲያሳልፉ በማሸማገል ቱርክ በዲፕሎማሲያዊ መድረክ ወደፊት የመጣችበትን አጋጣሚ አግኝታለች። ከዚህ ባለፈም የዩክሬንና የሩሲያ ባለሀብቶች ማረፊያ በመሆን ቀዳሚ ተጠቃሽ የሆነችው አንካራ ከፍተኛ የቅንጦት ንብረቶች ሽያጭ ገበያ ደርቶላታል። የመከላከያ ኢንዱስትሪም ቢሆን ለዩክሬን የድሮንና ሌሎች የጦር መሳሪያ ቴክኖሎጂዎችን በማቅረብ ተጠቃሚ ሆኗል። አልአይን አማርኛውን ዋቢ አድርገን ተጠቀምን። አበቃን።